ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلاة وسلاما على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። محمد بشر لا كالبشر بل هو كالياقوت بين الحجر። ሙሐመድ ሰለላሁ ዐለይሂ ወሰለም በሸር ናቸው፣ ሰው ናቸው። لكن لا كالبشر፣ ነገር ግን እንደ ሰው አይደሉም። بل هو كالياقوت بين الحجر፣ በድንጋዮች መካከል እንዳለ ሉል እንዳለ ይሄ የተለየ حجر كريم እንደዚህ ናቸው፣ ሰው ናቸው፣ لكن ከሰዎች የተለዩ ፍጡር ናቸው ይላቸዋል ሻዒሩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም وكان بالمؤمنين رحيما፣ በአማኞች በጣም አዛኝ ሩህሩህ ነበሩ። በአማኞች ብቻ አልነበረም፣ وكان بالكافرين፣ በካፊሮችም እንደዚሁ رحيما፣ በጣም አዛኝ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ነን ሙስሊሞች ጋር ወይንም ሙስሊም ያልሆኑ ይሁዳያኖች ወይንም ክርስቲያኖች ጋር ወይም በአጠቃላይ ሃይማኖት የለሾች ጋር እንዴት ነበር ያሳለፉት ህይወት የሚሉትን የተወሰኑ ነጥቦችን እናያለን ኢንሻአላህ። አብራችሁን ቆዩ። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم والله يحب المقسطين ይላል አላሁ ጀለ ወዐዝ። አላሁ ጀለ ወዐዝ እነዛ ከሀገራችሁ ያላስወጧችሁን እንደዚሁም ደግሞ ያልተጋደሏችሁንና ጦሩን ያላወጁባችሁን ሙስሊም ያልሆኑ ወገኖች ጋር በመልካም ነገር ከመተዳደርና ለእነሱ መልካም ነገርን ከማድረግ አይከለክላችሁም፣ አላህ መልካም ሰሪዎችን ይወዳልና ይለናል። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ካልሆኑ ወገኖቻቸው ጋር በመልካም ነበር የተዳደሩት። ሐታ በጦር ሜዳ እንኳን፣ ሐታ ጦሩን የሰበቁባቸው ጋር፣ የተለያዩ ችግሮችን ያስነሱባቸው ጋር፣ ከዚህ ምድር ገጽ ማጥፋትን ያሰቡ ሰዎች ጋር እንኳን ቢሑስን ልኹሉቅ፣ በመልካም ስነ ምግባርና በእዝነት በርህራሄ ነበረ የተዳደሯቸው ማለት ነው። ገና ወታደራቸው መዲናን ከመልቀቁ በፊት ሁሌም ወስያ ይሉ የነበረው ነገር አደራችሁን ወደ ጦር ሜዳ ተገዳችሁ ነው እየሄዳችሁ ያላችሁት። ጦር ሜዳ በምትወርዱበት ጊዜ ሴቶችን እንዳትገሉ፣ አዛውንቶችን እንዳትገሉ፣ በሰውማዓ ወይም ደግሞ በቤተ ክርስቲያን ውስጥ ያሉ የተለያዩ ትልልቅ የ church ሰዎችን እንዳትገሉ፣ እንደዚሁም ደግሞ ጦር ሜዳ ላይ ደግሞ በአግባቡ ሰዎችን እንትን ልታደርጉ ይገባል። ተምሲል ማድረግ የለባችሁም። የሞቱ ሰዎችን መጨረስ ወይም ደግሞ እጃቸውን መቆራረጥና የተለያዩ አዕዳኦቻቸውን ልክ እነሱ ያደርጉ እንደነበረው ልክ ሐምዛን እንዳደረጉት ማለት ነው። ታውቃላችሁ፣ ሐምዛን ካስገደለች በኋላ ረዲየላሁ ዐንሃ ወአርዳሃ በኋላ የሰለመችዋ ታላቁ ሰሓቢያ ህንድ ተምሲል አድርጋለች። እጁ እግሩ እንዲቆራረጥ፣ አይኑ እንዲወጣ፣ ይሄ ሁሉ በሸሪዓችን ተከልክሏል ማለት ነው። ይሄ እንግዲህ በጦር ሜዳ ውስጥ ነው ማለት ነው። ከዛም ቀድሞ ደግሞ ጦር ሜዳ ከመግባታቸው በፊት አስለን ጦርን አይመኙም ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላሁ ጀለ ወዐዝም በቁርአኑ ወሁወ ኩርሁን ለኩም፣ እሱ የተጠላ ሆኖ ለእናንተ ግዴታ ሆነባችሁ ነው የሚለው። ነቢዩም ዓለይሂ ሰላቱ ወሰላም ሁሌም ምን ይሉ ነበረ? ላ ተተመነው ሊቃ አልዓዱው፣ ጠላት ጋር መገናኘትን አትመኙ ይሉ ነበረ ሰለላሁ ዐለይሂ ወሰለም። ከጠላት ጋር መገናኘትን መመኘት የሙእሚን ባህሪ አይደለም። ላኪን ደግሞ ገፍቶ ከመጣና ላኪን ወደ እርሱ ዳዕዋ ማድረግ ከተከለከለና አላህ ጋር ይህን ምድር ለማስተዋወቅ በሚደረገው ጥረት ውስጥ ሰጣ ገባ ውስጥ ያለውን ነገር መንገድ ላይ ያሉ ሹሆችን ደግሞ ለማንሳትና መንገዱን ወደፊት ለመቀጠል በሚደረግ ሂደት ውስጥ የተለያዩ ችግሮች ሊመጡ ይችላሉ። ያኔ ሁሉም ነገር በአግባቡ እንዲሆን እስልምና ይናገራል ማለት ነው። ኢዘን ላ ተተለቀው ሊቃ አልዓዱው፣ ከጠላት ጋር መገናኘትን አትመኙ፣ ከተገናኛችሁ በኋላ ደግሞ እንዴት መሄድ እንዳለባችሁ ብለው ይሄ በሙዕታም በተለያዩ ዘመቻዎች ላይ ወስያ ይናገሩ ነበረ ማለት ነው። እንግዲህ ከዛ ውጭም ረሱል ሰለላሁ ዐለይሂ ወሰለም ሚን አለድል አዕዳእ ከሚባሉት ከቁረይሾች ጋር እንኳን ምን አይነት ህይወት እንዳሳለፉ የሚታወቅ ነገር ነው። አዩሃል ኢኽዋ፣ ቁረይሾች እንግዲህ እንደዛ በጣም አስቸገሯቸው። ለ3 ዓመት ያህል ሙቃጣ አደረጉባቸው። ምንም አይነት ከዚህ ሰው ጋር መዋዋል የለብንም፣ ከበኑ ሐሽም በአጠቃላይ ጋር ምንም አይነት ትዳርም አንመሰርትም፣ ከዚህ በኋላ አንገበያይም፣ ከነሱ ጋር ምንም አይነት አላቃ የለንም ብለው 3 ዓመት ሙሉ በረሃብ ቀጧቸው ነቢዩን ዓለይሂ ሰላቱ ወሰላም እና ቤተሰቦቻቸው ማለት ነው። ሐታ የሚመገቡት አጥተው ኢላ ኢብጦ ቢላል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በቢላል ብቻ ስር የበሰበሰችን ቂጣ ብቻ ነበር የምንመገበው። እሱም ተሽሎክልኮ የመካ ገበያ ላይ ሄዶ ተሽሎክልኮ የገዛትን ቂጣ።
ካገኙ ስለሚቀሙት በብትብቻው ደብቆ ስለሚመጣ ያኔ በበረሃው በዛ በላቡ የራሰን ወይም ደግሞ የጨቀየን ቂጣ ይመገቡ ነበር። ከዛም አልፎ ቆዳ ሁላ የሚመገቡበት ጊዜ አልፈዋል። ይሄ እስልምና በጣም ብዙ ነገሮችን ያሳለፈው። ይሄም ከመሆኑ ጋር የመካ ሙሽሪኮች አልቀበላቸው ቢሉ ወደ ጣኢፍ ሄደው የጣኢፍ ሰዎችንም ደግሞ ወደ ዲን ኢስላም ቢጋብዟቸውም አንሰማችሁም ብለዋቸው ይባስ ብለው በእብድና በህፃናቶች አስወገሯቸው፣ አስደበደቧቸው። ጫማቸው በደም ተሞልቶ ነበረ። የተራሮች መላይካ መጥቶ እነዚህን ሁለት ተራራዎች ከፈለክ አላተም የዚሁ ልጨርስልህ ቢላቸው አይ አይደለም፣ اللهم اهد قومي فإنهم لا يعلمون፣ ጌታዬ ሆይ እነዚህን ህዝቦችን ወደ ቀጥተኛው መንገድ ምራልኝ፣ እነሱ እኮ ስላላወቁ ነው እንደዚህ ያስደበደቡኝ፣ እንደዚህ ያደረጉኝ ስላላወቁ ነው። እኔ የተከበርኩ ነብይ መሆኔን ቢያውቁ ኖሮ፣ እኔ እነሱን ከአላህ ጋር ካንተ ጋር ለማስተዋወቅ የመጣሁኝና ትክክለኛ ነብይ መሆኔን ቢረዱ ኖሮ እኮ፣ ትክክለኛ ጀነትና ጀሃነም አለ የሚለውን ነገር ቢያውቁ ኖሮ እኮ እንደዚህ አይቀጠቅጡኝም ነበር፣ እንደዚህ አይወግሩኝም ነበር። ስለዚህ اللهم اهد قومي فإنهم لا يعلمون፣ ጌታዬ ሆይ እነዚህን ሰዎች ወደ ቅኑ መንገድ ምራቸው፣ እነሱ ስላላወቁ ነው ይህንን ያደረጉት አሉ። እውነት ነው፣ ስላላወቁ ነው ይህንን መከራ ያወረዱባቸው እንጂ የኋላ የኋላ ላይማ ሰልመው ከነዚህ ሰዎች ነቢዩም ዓለይሂ ሰላቱ ወሰላም ከነዚህ አስላብ ከነዚህ ጀርባ ወደፊት የሚመጡ ትውልዶች አሉ፣ እነዚያ ደግሞ የእስልምናን ራያ ባንዲራ ይሸከማሉ ብዬ እመኛለሁ ብለዋል። አዎ፣ የነዚህ ሰዎች ልጆቻቸው ይህንን ባንዲራ ከፍ አድርገዋል ማለት ነው። ከሙስሊሞች ጋር አባል ሆነዋል። እስልምናንም በሚገባ ኖረውት አልፈዋል ማለት ነው። ከዛ በጣም የሚያስገርመው ኪሳ ደግሞ ያኔ ፈትሑል መካ ባደረጉበት ጊዜና መካን ሀገራቸውን በከፈቱ ጊዜና የተፈጠረው ክስተት ሐቂቃ የትልልቅ መንግስታቶችን አንገት ያስደፋ በጣም ያስገረመ ያስደነገጠ ክስተት ነው ያለፈው። እንግዲህ ከሀገራቸው አባረዋቸዋል፣ ከወገናቸው ለይተዋቸዋል፣ ገንዘቦቻቸውን በሙሉ ቀምተዋቸዋል። ከባልን ከሚስቱ፣ ልጅን ከአባት ከእናቱ ጋር ለይተዋል። ከዛ በኋላ ግን ድል አድርገው መካ إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر እንዳላቸው ትልቅ የሆነ ፈትሕን አላህ ሰጥቷቸው ወደ ሀገራቸው ሲገቡ የመጀመሪያ ያደረጉት ነገር ነቢዩ ዓለይሂ ሰላቱ ወሰላም አንገታቸውን ደፍተው ነው የገቡት። እንደ ሌሎቹ ተንበጣረው አልገቡም። እንደ ሌሎቹ እየፎከሩ አላሁ አክበር እያሉ አልገቡም። እንደውም አንዱ ሰሓባ ዛሬ የመልሐማ ቀን ነው፣ ዛሬ የጦር ቀን ነው ሲል ባንዲራውን ተቀብለውት ለሌሎቹ ነው የሰጡት። بل اليوم يوم المرحمة፣ እንደውም ዛሬ የእዝነት ቀን ነው እንጂ እንዴት ብሎ ነው እነዚህን ሰዎች የምናሰቃየው? በል ባንዲራውን አምጣ ላንተ አይገባም ብለው ባንዲራውን ከሱ አንስተው ለቤተ ዘመዱ ነው የሰጡት ነቢዩ ዓለይሂ ሰላቱ ወሰላም። ከገቡም በኋላ እነዚህ የመካ ሙሽሪኮች በጣም ተጠበቡ፣ በጣም ተቸገሩ። አቡ ሱፊያን ያን ያልሰለመም ነበረ፣ የሚገባበት ቅጡ ጠፋው እና አባስን ማማለድ ጀመረ። አባስ ጋር እየመጣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንዲያስታርቁት አደረገ። ምክንያቱም ከዚህ በፊት ረዲየላሁ ዐንሁ ወአርዳህ ወዐኒል ጀሚዕ፣ ስለ ሁሉም አላህ ይውደዳቸውና ብዙ ነገሮችን አድርጓል። ብዙ መከራዎችን ብዙ አሰቃይቷቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግን ምንድን ነው ያሉት? አቡ ሱፊያን ቤት ውስጥ የገባ እሱ ሑር ነው አይነካም። እገሌ ቤት የገባ በሐረም ውስጥ የተደበቀ ምክንያት ነው የፈጠሩት። ሱብሓነላህ፣ ይሄ እዝነታቸውን ነው ያሳዩት። በምክንያት ሰዎች የእሳቸው እንትን ውስጥ ገብተው ሰሓቦች ጋር እንዳይጋጩ ነው ያደረጉት። መጨረሻ ላይ ምን አሉ? እንደዛ ተሰባሰቡና መካ ላይ ከፍ ብሎ ያ ሐበሻዊው ሰይዱና ቢላል ረዲየላሁ ዐንሁ አርዳ አዛን አደረገ። ሰዎቹም ተሰባሰቡ። አሁን ምን ያደርገን ይሆን እያሉ ተጨንቀዋል። አሁን ያርደን ይሆን? አሁን ይቀጠቅጠን ይሆን? አሁን ከሀገር ያባረን ይሆን? ምክንያቱም ያደረጉት ይሄንን ነዋ። ያደረጉት ይህንን ሁሉ በላእ ነው ያደረሱባቸው። ምን ያላደረጓቸው ነገር አለ? መጨረሻ ላይ ምን አሉ? ያ ቀውም፣ እኔ እናንተ ላይ ምን አይነት ውሳኔ ማስተላለፍ ይመስላችኋል? ምንም ማደርግ ይመስላችኋል? ብለው ጠየቋቸው። አንተ እኮ ጥሩ ልጅ እኮ ነህ፣ ኢብኑ አኺን ከሪም ወብኑ አኺን ከሪም፣ አንተ እኮ በጣም ጥሩ ልጅ ነህ፣ የጥሩ ሰው ቤተሰብ ነህ፣ ጥሩ ነገር ካንተ እንጠብቃለን እባክህን ሲሏቸው፣ ኢዝሀቡ ፈአንቱም ጡለቃ፣ ሂዱ በየመጣችሁበት፣ እናንተ ሑር ናችሁ፣ ነፃ ናችሁ፣ አንድም ሰው ዞሮ አያያችሁም አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ማን ይህንን ሊያደርግ ይችላል? ኢላ አን የኩነ ነቢየን ከነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ልክ እንደ ነቢዩ አይነት ነቢያቶች ያደርጉት ይሆን እንጂ ማን ይህንን አይነት ረሕማ ይህንን አይነት እዝነት ማን ሊያሳይ ይችላል? አዩሃል ኢኽዋ፣ ኢዘን ነቢዩ ዓለይሂ ሰላቱ ወሰላም አንድ እርድ እንኳን በሚያርዱበት ጊዜና የሆነች ፍየል ከታረደች ለዛ ለይሁዲ ጎረቤታችን ሰጥታችኋልን ይላሉ። አልሰጠንም ካሉ በሉ ሂዱና ስጡ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆነ ጊዜ ከእናታችን ዓኢሸት ከባለቤታቸው ጋር ቁጭ ብለው እያሉ የሆኑ ይሁዳያኖች መጡና አሳሙ ዓለይከ አሏቸው። ሳም ማለት ሞት ማለት ነው። ሞት ባንተ ላይ ይሁን አሏቸው። እንግዲህ የሚባለው አሰላሙ አለይከ ነበረ፣ ሰላምታ ባንተ ላይ ይስፈን ነበር የሚባለው። ግን አሳሙ አለይከ ሞት ባንተ ላይ ይሁን ሲሏቸው እሜቴ አይሻ በጣም ተበሳጩና ወዓለይኩም ላዕነቱ ምናም ምናም ብለው የተለያዩ እንትኖች መለሱላቸው። በእናንተ ላይ የአላህ እርግማን የአላህ ሞት በእናንተ ላይ ይሁን ሲሉ ብላ ስትመልስ ነቢዩ ዓለይሂ ሰላቱ ሰላም ያ ዓኢሸቱ መህለን እንደዚህ አትበይ ሲሏት እንደ የሚሉትን እየሰማህ አይደለ እንዴ ቢሉስ እኛ እነሱ እኮ ሞዴሎቻችን አይደሉም፣ ከኛ መልካም ነገር ነው መመለስ የሚጠበቀው ብሎ ባለቤታቸውን ሰይደት ዓኢሸትን በዚህ አግባብ ያስተምራሉ ማለት ነው። አንድ ይሁዲ ባጠገባቸው በሚያልፍበት ጊዜና ከመቀመጫቸው ብድግ ይላሉ። አህለን ወሰህለን ይሉታል። ቁልተ ማ ቁልት ትላለች እሜቴ ዓኢሻ፣ ቅድም ስለ ይሁዳያኖች መጥፎነት ያልከው ነገር አልነበረ እንዴ? አዎ ይሄ ባህሪያቸው ነው። ላኪን ደግሞ ላከብራቸው ይገባል። ቤቴ ሲመጡ ላስተናግዳቸው ይገባል። እነሱ ተንኮለኛ መሆናቸው ደግሞ በተንኮላቸው ልክ ሊወራ ይገባል ይላሉ ማለት ነው። የውመ ሚነል አያም ባጠገባቸው አንድ ጀናዛ ያልፋል። ነቢዩ ዓለይሂ ሰላቱ ወሰላም ከመቀመጫቸው ብድግ ብለው ያሳልፋሉ። እንባቸውም ዱብ ዱብ ይላል። ሰሓባዎቹም ይጠይቋቸዋል። ያ ረሱላላህ ምን ሆኖ ነው የሚያለቅሱት? ይሄ እኮ የይሁዲ እኮ ነው። ይሄ እኮ ነን ሙስሊም ሙስሊም ያልሆነ ሰው እኮ ነው ጀናዛው ሲሏቸው፣ አለይሰት ነፍሳ ነፍስ አይደለችም እንዴ? ይህች ነፍስ እኮ ወደ አኼራ ሄደችብኝ ከአላህ ጋር ሳላስተዋውቃት ወደ ጀነት ጥሪ ሳላደርግላት እምቢ ብላ ፈትልካ ሄደች እኮ እንዴት አያስለቅሰኝም ያሉ ነብይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ለባልደረቦቻቸው ብቻ ሳይሆን ለሙእሚኖች ለሰሓቦቻቸው ብቻ ሳይሆን ለሌሎችም ለይሁዳያኖችም ለክርስቲያኖችም ለሁሉም ያዝኑ የነበሩ ነብይ ናቸው። ከነሱ ጋር ሙዓመላ ያደርጉ ነበረ፣ ከነሱ ጋር ይተዳደሩ ነበረ፣ ሲያርዱም ለነሱ ያደርሱ ነበረ። ሰለላሁ ዐለይሂ ወሰለም። ወቢሃዛ አክተፊ ወሰለላሁ ወሰለም ዐለ ነቢይ ልከሪም ወዐላ አሊሂ ወአስሓቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።